ሰላም፣ እንዴት ናችሁ? ለመላው እስልምና እምነት ተከታዮች በሙሉ ትልቅ ይቅርታ እንጠይቃለን። ጽናት ድራማ ክፍል 32 ላይ የ character ሯ ልብስ ከሙስሊም ልብስ ጋር መመሳሰሉና አሸባሪ የሚለውን ቃል መጠቀማችን አጋጣሚና በስህተት የተፈጠረ ነገር ስለሆነ ትልቅ ይቅርታ እንጠይቃለን በድጋሚ።
ጽናት ተከታታይ ድራማ እንግዲህ መላ እስልምና እምነት ተከታዮችን በይፋ ማለት ነው ቪዲዮ ሰርተው በራሳቸው page ልክ ስህተታቸውንም በራሳቸው page እንደለቀቁት እነሱም ደግሞ ቪዲዮ ሰርተው በራሳቸው page አስቀምጠዋል ማለት ነው። ይቅርታ ጠይቀዋል። ይቅርታ መጠየቅ በጣም ትልቅነት ነው፣ ጥሩ ነው። ሰው ልጅ ስህተቱን ሳያቅ ሊያጠፋ ይችላል። ግን ደግሞ ያጠፋውን ደግሞ ስህተቱን አምኖ መጥቶ ይቅርታ ሲጠይቅ እጅግ በጣም ደስ ይላል። በነገራችን ላይ እንደዚህ ነው። ጥፋት ያጠፋ ሰው የሆነ ቅስሙ ስብር ይላል። ሁላቸውም ቆመው ሁላቸውም አንገታቸውን ደፍተው ማለት ነው ጥፋት እንደተሰማው ስሜት ተሰምቷቸው መጥተው እንግዲህ በቪዲዮ ይቅርታ ተጠይቀዋል ማለት ነው። እንግዲህ ግድ ነው መሆንም አለበት ብዬ ነው የማስበው። ምክንያቱም ከምንም ከማንም በቃ ከሁሉም በዚህ ዓለም ላይ ውድ ነገር የሚሆነው እምነት ነው። ከእምነት ውጭ ምንም ነገር የለም ብዬ ነው የማስበው እንደኔ ማለት ነው። ስለዚህ ስስ ጎን ነው እምነት ማለት ነው። ስለዚህ ያው ይቅርታ ስለጠየቁ ስህተታቸውን አውቀው እጅግ በጣም ደስ ብሎኛል። በነገራችን ላይ እኔ ራሱ ያው ክፍል 32 ነው አሁን ላይ private አስቀምጠነዋል። ወዲያውኑ ልክ እንደታየ በ8 ሰዓት ወይንም ደግሞ በ9 ሰዓት ውስጥ ነው private ያስቀመጥነው። ስለዚህ ሚዲያ ላይ አይደለም ማለት ስህተት ሰርተናል፣ ግን ወዲያውኑ ነው private ያደረግነው ብለዋል። እና ክፍል 32 ላይ እንግዲህ ቤቲ ጽናትን ላይ ተንኮል ለመስራት ራሷን ማንነቷን ደብቃ ለመደበቅ የተጠቀመችበት system ነው። ያ ደግሞ ለምን እንደዚህ ይሆናል? ለምን ደግሞ አሸባሪስ ይባላል? ማለት ነቃብ የሚለብሱ ነፍ ሙስሊሞች አሉ ማለት ነው ኢትዮጵያ ውስጥ። ስለዚህ ይሄ የማንነታችን የእምነታችን ጉዳይ እንጂ በሌላ case አይደለም። እናንተ ደግሞ በሌላ ለጥቅም በሌላ case ስለተጠቀማችሁት ይህ ደግሞ ስህተት ነው። ሌሎቹ ወደፊት ራሱ ነቃብ እንዳይለብሱ ወይንም ደግሞ ለብሰው እንዳይሄዱ የሆነ ሌላ ነገር እየሰራችሁ ነው ያላችሁት በሚል ነው። ይሄ ልክ ነው በነገራችን ላይ ማለት ነው። ስለዚህ እንደዚህ ማድረግ የለባቸውም። ይብን ራሱ እሷ ራሱ ያው character ኡ ራሱ ማለት ነው በወቅቱ የሰራችው ነገር አንዴ እግዚአብሔርን ምናምን ስትል እንደውም መራዊት ለምንድን ነው እንደዚህ የምትይው አንቺ እንደዚህ ከሆንሽ እያለቻት ነበር ማለት ነው። ይህ ስህተት ነው፣ ያልሆንኩትን ሆነ ብሎ እንደዚህ ትልቅ ሚዲያ ላይ በጣም ብዙ ሰው እየተከታተል እንደዚህ አይነት ነገሮች ስህተቶች ደግሞ መኖር የለባቸውም ብዬ ነው ማምነው ማለት ነው። በየትኛውም እምነት ኦርቶዶክስ ሊሆን ይችላል፣ በእስልምና አሁን ኦርቶዶክስ ራሱ ማለት ነው በእምነት ላይ በጣም ብዙ ነገር በድራማ ላይ የሚገቡ አሉ ማለት ነው። ማለት እምነቱን የሚገልጽ ስርዓት ያለው ነገር ከሆነ okay፣ ግን ስርዓቱን ያጣ ነገር ሲሰራ no ማለት መቻል አለብን ሁላችንም ተባብረን ማለት ነው። እና ያው እንደዚህ በሀሳብ በ comment ም በምንም ተናግራችሁ ይቅርታ እንዲጠይቁ ስላደረጋችሁ በጣም እጅግ በጣም አሪፍ ነው ብዬ ነው የማስበው። እኔ በወቅቱ ሳየው እኔ ምንትን ብሎኛል ማለት ነው፣ የሆነ ቅር ብሎኛል ታውቃላችሁ። መሆን የሌለበት ነገር ነው የሆነው እና እንደዛ ነው። ያው ይቅርታ ስለጠየቁ እጅግ በጣም እናመሰግናለን። ይቅርታ መጠየቅ ደግሞ ትልቅ ነገር ነው። ከስህተታቸው ተመልሰው እንደዚህ መጠየቃቸው ደስ ብሎኛል። እንዲሁም ደግሞ የእስልምና እምነት ተከታዮችም ደስ ብሏቸዋል ይቅርታ ስለጠየቁም ማለት ነው። እና እጅግ በጣም እናመሰግናለን። በተረፈ ጽናት ድራማ እጅግ በጣም የምወዳቸው የማከብራቸው ተዋናዮች ናቸው። ሲቀጥል ደግሞ በሁሉም ዘንድ አሁን ላይ ተወዳጅ እየሆኑ የመጡ ናቸው። እንግዲህ ትናንትና ያው እንግዲህ part ኡን አይተናል ማለት ነው። ሰቲው ሰውዬ እየተባባሉ ጽናትና ኬራ ማለት ነው። እንግዲህ ቀጣዩ ደግሞ ምን ይሆናል? እንዴት ይሆናል? ይብን surprise ሊደራረጉ surprise ሊያደርጋት ይብን እንትና ሀኒ ማለት ነው አበባ ምናምን እንዲያስተካክል ለናሆሜ ጣዬ ነግረው ነበር። እሱንም ደግሞ እንዲተወውና በቃ ምንም ነገር እንደሌለ አድርገዋል። ስለዚህ ሁለታቸው ገና እየተናረኩ ነው። የፍክክር ቤት ሳይዘጋ እያድራል የሚባለውን ነገር እንትን ብለዋል። ስለዚህ በዛ part ላይ ነው ያቆምነው እንግዲህ።
ሁለታቸው ላይም የታፈነ ደስ የሚል ፍቅር አለ። እና ውድ ቤተሰቦቼ ያው ቀጣዩን ደግሞ አብረን የምናይ ይሆናል። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ለቤቴ አዲስ ሲሆናችሁ ደውል ምልክቱን በመጫን ቤተሰብ ይሁኑ ለማለት እወዳለሁ። ሰላም ሁኑልኝ።